በኢየሱስ ክርስቶስ ብቻ የተከናወኑ፣ በኢየሱስ ክርስቶስ ሕይወት ላይ ብቻ የታዩ 9 ነገሮች እነግራችኋለሁ። አንደኛ፣ ከሰማይ የወረደ ከኢየሱስ በቀር ማንም ሰው በምድር ላይ የለም። በቁርአንም ይሁን በሐዲስ በመጽሐፍ ቅዱስ ከሰማይ ወርጃለሁ ያለ ከሰማይ የወረደ አንድም ሰው የለም። አንድም ሰው። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ እንደዚህ ይላል፣ ፍቃዴን ለማድረግ ሳይሆን የአባቴን ፍቃድ ለማድረግ ከሰማይ ወርጃለሁና ይላል። ኢየሱስ ክርስቶስ ከሰማይ ወርዷል። ይሄው ዮሐንስ ወንጌል ምዕራፍ 6 ቁጥር 38 ላይ ከሰማይ ወርጃለሁና ይላል። እንዲሁም ቁጥር 62 ላይ የሰው ልጅ ወደ ነበረበት ሲወጣ ብታዩ ምን ልትሉ ነው ይላል። ስለዚህ የነበረበት ወደ ሰማይ ለማድረግ ሲናገር በሰማይ እንደነበረ ይናገራል። ስለዚህ ከሰማይ ወርጃለሁ፣ ስለዚህ ወደ ነበርኩበት ስመለስ ሲባል የነበረበት ሰማይ እንደሆነ መጽሐፍ ቅዱሳችን በግልጽ ይናገራል። ታዲያ በሰማይ ይኖር የነበረ ወደ ምድር የወረደ መልሶ ወደ ሰማይ የሚወጣ ከኢየሱስ በቀር ማንም የለም። ይህን ሊያሟላ የሚችል አንድም አካል የለም። ሁለተኛ፣ የሰው ልጅ በመዋለድ መብዛት ከጀመረበት ከአዳምና ከሔዋን ጀምሮ ያላባት የተወለደ ከኢየሱስ ውጭ በቁርአንም በሐዲስም በታሪክም ብታነቡ አታገኙ። ኢየሱስ ክርስቶስ ብቻና ብቻ ነው። ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል ተብሎ እንደተጻፈ ከድንግል ማርያም ያለ ወንድ ፈቃድ በድንግልና ተጸንሶ የተወለደ ያለ አባት የተወለደ ብቸኛ ኢየሱስ ክርስቶስ ብቻ ነው። ሶስተኛ፣ ጸሎትን የሚሰማ ጸሎትን የሚመልስ ከነቢያት መካከል ከሰዎች መካከል ማንም የሌለ ብቸኛ ኢየሱስ ክርስቶስ ብቻ ነው። ጸሎትን የሚሰማ ሰው ታውቃላችሁ? ጸሎትን የሚመልስ ሰው ታውቃላችሁ? ኢየሱስ ክርስቶስ ጸሎትን እንደሚሰማ ይናገራል። ይሄው ጥቅሱ። አራተኛ፣ ኃጢአትን የሚያስተሰርይ ኃጢአትን ይቅር የሚል ከነቢያትም ከሰዎችም መካከል አታገኙም። ቁርአን ውስጥ ብትገቡ፣ ሐዲስ ውስጥ ብትገቡ፣ መጽሐፍ ቅዱስ ውስጥ ብትገቡ አታገኙም። ኢየሱስ ክርስቶስ ብቻ ነው። ኃጢአትህ ተሰረየልህ በማለት ኃጢአትን የሚያስተሰርይ እንደሆነ ይናገራል። ኢየሱስ ኃጢአትን ይቅር ይላል። አምስተኛ፣ ሞቶ የተነሳ መልሶ ያልሞተ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ሞተ፣ ከሙታን ተነሳ፣ ድጋሜ አልሞተም። ይሄንን ሊያሟላ የሚችል ኢየሱስ ክርስቶስ ብቻና ብቻ ነው። ዮሐንስ ራእይ ምዕራፍ 1 ቁጥር 18 ላይ ሞቼ ነበር፣ እነሆ ከዘላለም እስከ ዘላለም ሕያው ነኝ፣ የሲኦልና የሞት መክፈቻ አለኝ ይላል። ሞትን የሚቆልፍም የሚከፍትም ሲኦልን የሚዘጋም የሚከፍትም እርሱ ነው። ይህንን የሚያሟላ በቁርአን ውስጥ በሐዲስ ውስጥ በመጽሐፍ ቅዱስ ውስጥ አንድ ሰው ልታገኙ አትችሉም። ይህንን ማድረግ የቻለ ኢየሱስ ክርስቶስ ብቻ ነው። ታዲያ ኢየሱስ ክርስቶስ ሰው ብቻ ነው? አያችሁ፣ ኢየሱስ ክርስቶስ ሰው ብቻ አይደለም የምንለው በምክንያት ነው። ስድስተኛ፣ ወደ ሰማይ ያረገ ከሙታን ተነስቶ ሞትን ድል አድርጎ ወደ ሰማይ ያረገ ብቸኛ ኢየሱስ ክርስቶስ ነው። ይኸው የገሊላ ሰዎች ሆይ ይኸው ሲያርግ እንዳያችሁት ተመልሶ ይመጣል አላቸው። ኢየሱስ ክርስቶስ ወደ ሰማይ ሲያርግ ሐዋርያት ባይናቸው አይተው ስለነበረ እንደ ኢየሱስ ወደ ሰማይ ያረገ አንድም ሰው የለም፣ ከሙታን ተነስቶ ማለት የለም። አንድም ይሄን ሊያሟላ የሚችል የለም። ሰባተኛ፣ ተመልሶ የሚመጣ ወደ ምድር አንድ ሰው አታገኙ። ቁርአን ላይ ብትፈልጉ፣ መጽሐፍ ቅዱስ ላይ ብትፈልጉ ከኢየሱስ ክርስቶስ በቀር ተመልሶ የሚመጣ አካል የለም። ሁሉም አፈር በልቷቸዋል። ሁሉም ከምድር ላይ ፍጻሜያቸውን ጨርሰዋል። አንድም አካል ተመልሶ የሚመጣ አታገኙም። ተመልሶ የሚመጣ ተስፋ የሆነ፣ ለምድር ተስፋ የሆነ ብቸኛ ተስፋ ኢየሱስ ክርስቶስ ነው። ታውቃላችሁ፣ ለሙስሊሞችም ተስፋ የሚመጣው መሲህ ነው። ያው ትክክለኛውን ባይጠብቁም ማለት ነው። አስተውሉ። እንደ ኢየሱስ ክርስቶስ ተመልሶ የሚመጣ ማንም የለም። ስምንተኛ፣ ሰዎችን በመጨረሻው ዘመን የሚያስነሳ ከነቢያት መካከል ከመላእክት መካከል አንድም አታገኙም። ስትፈልጉ በቁርአን፣ ስትፈልጉ በሐዲስ፣ ስትፈልጉ በመጽሐፍ ቅዱስ አንድም ሰው አታገኙም። በትንሣኤ ቀን ሙታንን የሚያስነሳ። ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ ኢየሱስ ክርስቶስ እንደዚህ ይላል፣ የአባቴ ፈቃድ ልጁን አይቶ በእሱ የሚያምን የዘላለም ሕይወት እንዲኖረው ነው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። በትንሣኤ ቀን በመጨረሻው ቀን ሙታንን የሚያስነሳ ትንሣኤ የሚሰጥ ኢየሱስ ክርስቶስ ነው። ታዲያ ከነቢይ መካከል ትንሣኤ የሚሰጥ አለ? ከነቢያት መካከል ትንሣኤ የሚሰጥ ከሌለ፣ ከመላእክቶች መካከል ትንሣኤ የሚሰጥ ከሌለ፣ ታዲያ ኢየሱስ ክርስቶስ ሰው ብቻ ነው? ኢየሱስ ክርስቶስ ትንሣኤን እሰጣለሁ ሲል ዮሐንስ ወንጌል ላይ እንደዚህ ይላል። ይኸው ጥቅሱን አንብቡ። እኔ ትንሣኤና ሕይወት ነኝ ይላል። ኢየሱስ ትንሣኤና ሕይወት ስለሆነ ለሰዎች ሁሉ ትንሣኤን ይሰጣል። ታዲያ ሙታንን በመጨረሻው ቀን የሚያስነሳ ትንሣኤና ሕይወት የሆነ ነቢይ አለ? እሺ መልአክ አለ? የለም። ስለዚህ ኢየሱስ ክርስቶስ ሰው ብቻ አይደለም የምንለው በምክንያት ነው። ዘጠነኛና የመጨረሻ በሙታንና በሕያዋን ላይ የሚፈርድ ኢየሱስ ክርስቶስ ነው። ታዲያ የሞቱትን ሙሐመድንም ጨምሮ፣ የሞቱትን እነ አብርሃምንም ጨምሮ፣ እነ አዳም እነ ሔዋንንም ጨምሮ፣ እኛንም ጨምሮ፣ በሕይወት ያሉትንም ጨምሮ ሁሉንም የሚፈርድባቸው ማን ነው ይለናል? ኢየሱስ ክርስቶስ ነው። በሙታንና በሕያዋን ላይ የሚፈርደው እርሱ ነው። ታዲያ ይሄ ነብይ ብቻ ነው? ታዲያ ኢየሱስ ሰው ብቻ ነው? መልአክ ይሄን ማድረግ ይችላል? ሰው ይሄን ማድረግ ይችላል? ሂዱ ቁርአን ውስጥ፣ ሐዲስ ውስጥ ሂዱ፣ መጽሐፍ ቅዱስ ውስጥ ሂዱ። በሕያዋንና በሙታን ላይ ሊፈርድ የሚመጣ ኢየሱስ ክርስቶስ ብቻና ብቻ ነው። ታዲያ ኢየሱስ ክርስቶስ ሰው ብቻ ነው እና ነብይ ብቻ ነው? ታዲያ የትኛው ነብይ ከሆነ የትኛው ነብይ ነው በመጨረሻው ቀን ትውልድን ከሙታን የሚያስነሳ? የትኛው አካል ነው ኃጢአትን ይቅር የሚል፣ ጸሎትን የሚሰማ፣ ከሰማይ የመጣ፣ ሞቶ የተነሳ፣ ወደ ሰማይ ያረገ፣ ተመልሶ የሚመጣ፣ ለሙታን ትንሣኤን የሚሰጥ፣ በመጨረሻው ቀን የሚፈርድ የትኛው አካል ነው? ታዲያ ኢየሱስ ክርስቶስ ሰው ብቻ ነው ይመስላችኋል? እንደዛ ሙስሊሞች ንቁ፣ ክርስቲያኖችም አስተውሉ። ኢየሱስ ክርስቶስ አምላክና ጌታ በሰውነት የተገለጠ ፈጣሪ ነው። እግዚአብሔር ዓይናችሁን ይክፈት፣ ማስተዋልን ይስጣችሁ። ጌታ ኢየሱስ ይወዳችኋል። በእሱ ብታምኑ የዘላለም ሕይወት ታገኛላችሁ። ኢየሱስ ክርስቶስ ብቻ ያደረገው እና የእሱ ማንነት ብቻ የሆኑ 9 ነገሮችን የነገርኳችሁ ላስታውሳችሁ። አንደኛ ከሰማይ የወረደ፣ ሁለተኛ ያለ አባት የተወለደ፣ ሶስተኛ ጸሎትን የሚሰማ፣ አራተኛ ኃጢአትን ይቅር የሚል፣ አምስተኛ ሞቶ የተነሳ፣ ስድስተኛ ያረገ፣ ሰባተኛ ተመልሶ የሚመጣ፣ ስምንተኛ በትንሣኤ ቀን ሰውን ሁሉ ከሙታን የሚያስነሳ፣ የመጨረሻው ዘጠነኛው በሙታንና በሕያዋን ላይ የሚፈርድ፣ በሙሐመድ ላይ፣ በአብርሃም ላይ፣ በአዳም በሔዋን ላይ፣ እኛ ሕያዋን በሆን ነው ባልሞት ነው በማይሞቱትም ሰዎች ላይ በሁሉም ላይ የሚፈርድ ኢየሱስ ክርስቶስ ነው። ታዲያ ይሄ ነብይ ብቻ ነው? ታዲያ ይሄ ሰው ብቻ ነው? አይደለም። መጽሐፍ ቅዱስ እሱ አምላክና ጌታ ነው። እርሱ ፍጥረታትን የፈጠረ እርሱ ነው። ቆላስይስ ምዕራፍ 1 ቁጥር 15 እና 16 ላይ ሁሉ በእርሱና ለእርሱ ተፈጥረዋል ይለናል። ኑ በክርስቶስ ኢየሱስ አምናችሁ ዳኑ። ጌታ ኢየሱስ ይወዳችኋል፣ እኛም እንወዳችኋለን። ሻሎም።